الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው፣ ፕሮግራማችን አሁን ይጀምራል። እንግዲህ እንደምታውቁት የተለያዩ ጥያቄዎቻችሁን ወደ ዶክተር ሼክ አቡበከር ሱሌይማን አቅርበን ምላሽ እንዲሰጥባቸው የሚደረግ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ ዛሬም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሚን። ባለፈው ፕሮግራማችን ላይ ጠይባ ሰይድ ከዱባይ የላከችልን ጥያቄ ነበረ። የመጀመሪያውን ጥያቄ አስተናግደን ሁለተኛው ላይ ሰዓት እጥረት ስለነበረ ወደ ዛሬ አስተላልፈነው ነበረ። ሁለተኛውን ላቅርብላችሁ። ሶላት የማይሰግድን ወልይ መሆን አይችልም ሲባል ሰምቻለሁ። ጋብቻ ላይ ማለት ነው ይመስለኛል። እና አባቴ ደግሞ አይሰግድም፣ አያትም የለኝም፣ አጎቶቼም ነበሩ፣ ግን ሶላት አይሰግዱም እነሱም። በአካባቢያችንም ቃዲ የለም እና ማንን ነው ወልዬ ማድረግ የሚቻለው?
ብስሚላህ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አላሁመ ላ ሰህለ ኢላ ማ ጀዐልተሁ ሰህላ ወአንተ ተጅዐሉል ሐዝነ ኢዛ ሽእተ ሰህላ።
አሚን።
ፈሰሂል ኡሙረና ያ ረበል ዓለሚን።
አሚን።
አላህ ተውፊቁን ይስጠን ኢንሻአላህ። በምንናገረው በምንሰራው ስራ ሁሉ መገዛውን አላህ ይስጠን።
አሚን።
ጠያቂያችን እንግዲህ ያሏት ወልዮች የቅርብ ወልይ የሚባሉ በጠቅላላ ወላያ ልኻሳ ያላቸው እንዳሉ አህልያ የላቸውም እያለች ነው። አህልያው አንድ ወልይ መዳር የሚችለው ከከባኢሩ ዙኑብ የራቀ ሲሆን፣ ከትልቅ ኃጢአቶች ራሱ የጠበቀ ሲሆንና እንዲሁም ደግሞ ሰጋኢሮችንም ጥቃቅኖችንም አዘውትሮ ከሐሰናቱ ከሰይአቱ የሚያንስበት፣ ማለት መጥፎ ስራ በዝቶ ጥሩ ስራ በሚያንስበት ሁኔታ ያክል የሚያበዛ መሆን የለበትም። ዓድል መሆን አለበት ወልዩም። ሶላትን የማይሰግድ ሰው ደግሞ ፋሲቅ ነው። ፋሲቅ ሰው ደግሞ የወልይነቱን ስልጣን ይነጠቃል። የማጋባቱን የመዳሩ ማለት ነው። ይሄ አባቷ እንደዛ ከሆነ ወደ አያቷ ይኬዳል። አያቷም እንደዛ ቢሆን ወይም የለም አያት፣ እንደ ጠያቂያችን ጥያቄ ወደ ወንድም ነው የሚመጣው። ወንድሞች ካሏት፣ ስለ ወንድም አልተነሳም። ወንድሞች ካሏት እነሱ ነው የሚድሩት። መጀመሪያ ከአጎት በፊት ወንድም ይቀድማልና እነሱም ዓድል ከሆኑ፣ ትልቅ ወንጀሎችን የማይዳፈሩ ከሆኑ ማለት ነው። አለዚያ ነው ወንድም ከሌለ ነው ወደ አጎት የሚኬደው። አሁን አጎቶቼም እንደዚያው ናቸው፣ ፋሲቆች ናቸው እያለች ነው። ቃዲም የለም ነው ያለችው። በዚህ ሁኔታ ላይ ምን ታደርጋለች? አካባቢዋ ላይ መቼም አላህ የሚፈራ ሰው አይጠፋም። የትም ቦታ ላይ ጥሩ ሰው እንዳለ መጥፎ ሰው፣ መጥፎ ሰው እንዳለ ጥሩ ሰው ይኖራል። እና አንድ አላህ የሚፈራ ዒልም ያለው ሰው፣ ስለ ኒካህ አሕካሞች የሚያውቅ፣ ቢያንስ እንዴት መዳር እንደሚችል የሚያውቅ ሰው ዘንድ መጥታ ይህንን ሰው እሷ እንዲያገባት የሚፈልገውን ሰው ከዚህ በፊት ይህን ጉዳይ አንስተነዋል። ተሕኪም ይባላል። ያንን ሰው በቃዲነት ወይም ደግሞ በጉዳያቸው ላይ እሱ እንደ ሐኪም ወይም እንደ ቃዲ ሆኖ እንዲድራቸው ውክልናውን ይሰጡታል፣ ወይም ኃላፊነቱን ይሰጡታል፣ ወይም ሹመቱን ይሰጡታል። ሐከምናከ ፊ ዚዋጂና ይሉታል። ሁለቱም የሚያገባውም ወንድም ሴትየዋ ሴቷ በዚህ እነሱ በሰጡት ስልጣን መሰረት፣ በፈቀዱለት የመዳር ስልጣን መሰረት ያን ተመርኩዞ ይድራታል። ሲጋው ዘወጅቱከ ሙሐኪመቲ ይላል። ስሟን ጠርቶ ዘወጅቱከ ሙሐኪመቲ ፉላና፣ እኔን እንደ ቃዲነት ወይም ደግሞ እንደ ሐኪምነት በዚህ ጉዳይ ላይ ሐኪም እንደሆናት ወይም እንደ ዳኛ እንደሆናት የሾመችኝን እከሊት የተባለችዋን ድሬሃለሁ ወይም ድሬልሃለሁ ይለዋል። ሰውየውም ደግሞ ቀቢልቱ ዚዋጅሃ ይላል። ያ ማህር መጥቀሱ ጥሩ። በዚህ መልኩ ኒካህ ማድረግ ይችላሉ ማለት ነው።
መልካም። አሁን እንግዲህ እነሱ አባት አለ፣ አያት የለም እንጂ አጎቶችም አሉ። እነዚህ ምንም አይነት ማለት ማስፈቀድ ምናምን ይኖራል?
እንትን የላቸውም። አሁን የመዳሩ መብትም የላቸውም፣ ተነፍገውታል በፊስቃቸው ምክንያት ማለት ነው። ፋሲቅ በመሆናቸው ምክንያት። እና በአንዳንድ ሁኔታዎች በቀጥታ ያ ወልይ አህልያ ከሌለው በቀጥታ ወደ ቃዲ ዘንድ የሚሄድበት አለ። አልዊላያ አልዓማ ያለው አጠቃላይ ስልጣን የተሰጠው ሹም የሆነ።
ቃዲ ደግሞ የለም።
ሁኔታዎች ደግሞ አዎ ያው አንዳንድ ቦታዎች ላይ አለ። አጠቃላይ ሲባል የግድ ኸሊፋ መሆን ሸርጥ አለ። ቁዷቶችም ይሆናሉ። በአንዳንድ ሁኔታዎች ደግሞ ልክ እንደዚህ አሁን እንደጠቀስነው አይነት ሁኔታዎች ሲኖር ከአንድ ወልይ ወደ ቀጣዩ ወልይ ይሸጋገራል። በቅደም ተከተል አባት፣ አያት፣ ወንድም፣ አጎት እያለ ነው የሚሄደው። አጎት ልጅ ጋር ላይ ይደረሳል። እና በዚህ መልኩ አንደኛው አህልያ ሳይኖር ሲቀር ወደ ቀጣዩ ወደ አብዓድ ወደ ሆነው ራቅ ወዳለው ይኬዳል። ያም ሳይሆን ሲቀር ወደ ራቅ ወዳለው ይኬዳል። በዚህ መልኩ ነው። ያ ሁላ ከታጣ ደግሞ ዊላያ ዓማ የተሰጣቸው ወይም ደግሞ እንደ ቃዲነት ስልጣን ያላቸው እነሱ ይድሯታል።
እንግዲህ ያው በጉዳዩ ላይ ወላጆቿ ወይ አጎቶቿ መስማታቸውስ እንደው እንደ ሸርጥ ተደርጎ
ሸርጥ አይደለም፣ ቅድመ ሁኔታ አይደለም።
ራሽ እነሱ በማይሰሙበት ሁኔታ ማግባት ትችላለች።
ሰሙም አልሰሙም እነሱ እዛ ሰርጉ ላይ ሊገኙ ይችላሉ። የልጃቸው ሰርግ ላይ።
አዎ፣ ከባድ ነው እኮ ብዬ።
ከባድ ነው ነገሩ። ያው የተለመደው የሽማግሌ አካሄድ ሊሆን ይችላል። ባህላዊ ነገር ነው። ሽምግልና ወደ አባት፣ ወደ አያት፣ ወደ አጎት ነው የሚላከው።
ሱብሃነላህ።
ግን ማን ነው ኒካሑ ማሰር የሚችለው? አህልያ ከሌላቸው ማዳር አይችሉም።
ለዛ ነው ማለት ነው ብዙ ጊዜ ኒካህ ሲታሰር አባቶች ወደ ለቃዲው ነው አሳልፈው የሚሰጡት። አንተን ወክያለሁኝ አጋባልኝ ይሉታል።
ይሄ በተውኪል ሲሆን ከመሰረቱ ለመወከል ራሱ መዳር ሲቻል ሰው ራሱ ማድረግ የሚችለውን ነገር ነው ለሌላው ተውኪል የሚያደርገው።
አዎ፣ ማለት ሶላት ይሰግዳሉ እኮ እነዚህ ሰዎች፣ ግን ከነዚህ አይነት ነገሮች ፋሲቅነት ምናልባት ይኖርብናል ብለው ስለሚያስቡ ነው ወይስ?
ያም ላይሆን ይችላል። ድንገት ትልቅ ሰዎች ይህን ነገር ቢሰሩት ብለው ይመኛሉ። አንዳንዴ ልጃቸው አንተ ዳራ ብለው የሚሉበትም ሁኔታ አለ። ያኔ ጥሩ ነገር ካዩበት ልጃቸው ላይ እሱ ቢሆን ይሻላል የሚል ነገር ካሰቡ የሲጋውም ላይ ቃል አጠቃቀሙ ላይ ምኑም ላይ የተሻለን ሰው ማስቀደም በሚለው እይታ ሊያስቀድሙ ይችላሉ።
እንደው በዚህ አጋጣሚ ዶክተር፣ እንደው ኒካህ መታሰር ያለበት ቦታ ይወስናል። ጥሩ ቦታ የሚባል እዚህ ቢሆን የሚባል ነገር አለ በሸሪዓ?
የተወሰነ ቦታ የለውም። ኢዕላኑ መስጂድ ውስጥ ማድረጉ የተወደደ ነው። ሐዲስ ላይም ስለመጣ ቤትም ቢደረግ መስጂድ ውስጥ ይመጣና እከሌና እከሌ ተጋብተዋል ተብሎ ኢዕላን ይደረጋል። ይሄ ለእነሱ መልካም ነው።
ማሳወቁ።
አዎ፣ ለምንድን ነው ያው መስጂድ ሲባል አሁን ድሮ መሳጅዶች ዋና መሰብሰቢያ ቦታ ስለሆኑ ነው። በአሁኑ ሰዓት ሌላ ቦታ ነው ሰው የሚበዛው ከመስጂድ ውስጥ የበለጠ።
ሱብሃነላህ።
እንግዲህ ያው ተቃራኒ ሆኗል ነገሩ። በአሁን በድሮ እይታ ከተካሄደ መሳጅዶች ውስጥ ሙስሊሙ የሚገናኘው የታመመም ካለ የሆነ የሚታወቀው ከዚያ ሲቀር ነው። ምን ሆኖ ከሌ ጀማዓ ያልመጣው ነበር የሚባለው።
አላህ።
አሁን ግን እንዴት መጣ እስከሚባል ድረስ ይሆናል። አንዳንድ
እውነት ነው።
ስለማይመጣ እንዴት መጣ ዛሬ ምናምን የሚባልበት ሁኔታ ይኖራል።
ያ አላህ።
አላህ ይርሐመን።
አሚን። ቅድም የመህሯን ቢጠቅሳት ጥሩ ነው የሚል አንስታችሁ ነበረ። አለመጠቀሱ ችግር የለውም?
በሻፊዕያ መዝሀብ ያው መዛሂቦች ይለያያሉ። በዚህ ጉዳይ አሁን ባነሳነው ጉዳይ ይሄ ቀውል ብቻ ነው ያለው ብለን አንሞግትም። መዛሂቦች የተለያዩ ናቸው። አሕዋጡ የሆነውን ጥንቃቄ የተሞላበትን ይዞ መሄዱ የተሻለ ነው። ሻፍዕያዎች መህርን መጥቀስን ግዴታ አያደርጉትም ኒካሑ ላይ። يستحب ذكر المهر في العقد، في عقد النكاح። እንዳይምታታ ግን መህር አልተጠቀሰም ማለት መህር ይቀራል ማለት ግን አይደለም። መህር አልተጠቀሰም ማለት ዓቅዱ ላይ የኒካሑ ውል ላይ ያኒ ሲፈራረሙ ወይም እንደሚባለው ማለት ነው። እሱ በቃል ነው የሚደረገው። ያንን ዓቅድ ኢጅራእ ሲያረጉ ሲፈጽሙት መህሩን መሀል ላይ መጥቀሳቸው ይወደዳል። ለምን? لأن بعض المذاهب توجب ذكر المهر። እንደ ሐነፊያ መዝሀብ መህር መጠቀስ አለበት የሚል የሚያስገድድ መዝሀብ አለ። መህሩ ዓቅዱ ላይ على هذا المهر ተብሎ መጠቀስ አለበት። ይችን አጋጣሚ ጠብቄ እንደው አሁን የመጣልኝ ነገር ነው። አንዳንዶች በኒካህ ጉዳይ ላይ መዛሂቦችን መቀላቀል የሚፈልጉ ሰዎች አሉ። ከዚያም የሆነ ነገር ይዘው፣ ከዚህም የሆነ ነገር ይዘው፣ ከዚያም የሆነ ነገር ይዘው ቀለል የሚለውን መርጠው ምን ላይ ይወድቃሉ?
የራሳቸውን
መጨረሻ ላይ በየትኛውም መዝሀብ ኒካህ ተብሎ የማይቆጠር ነገር ላይ ይደርሳሉ። ወልዒያዙ ቢላህ። ሁሉም መዝሀብ ይህንን እነሱ የሰሩትን ነገር ሲያዩ ምንድን ነው ብሎ ነው የሚያዩ። አንዱም ጋር ሰሒሕ አይሆንም። እና ቸኩለው የሚገባበትና የሚሮጥበት ነገር አለ የኒካህ ጉዳይ። አንዳንዶች ማሊኪያዎች እንደዚህ ነገር ሸርጥ አይደለም ይላሉ አይደል? ይላሉ። በዚህ ጉዳይ ደግሞ ሐነፊያዎች እንትን አያደርጉትም። ሻፍዕያዎች ደግሞ መህር መጥቀስ ግዴታ አይደለም ብለዋል ይሉና መጨረሻ ላይ ምን አይነት ነገር ጋር ይደርሳሉ? በሁሉም ዑለማዎች እይታ ይሄ ዚና ነው የተባለ ነገር ላይ ይወድቃሉ። ወልዒያዙ ቢላህ። በባጢልነቱ በውድቅነቱ የተስማሙበት ነገር ላይ ይወድቃሉ። ይሄ የመዝሀብ መቀላቀል እና በአግባቡ ሳይማሩ እንዳወቁ ሆነው ስሜትን ተከትለው መንጎድ የሚያመጣው ችግር ነው፣ ከባድ ችግር። እዚሁ ለማስታወስ ፈልጌ።
ስለዚህ አሁን እነሱ እኮ የራሳቸውን ህግ ነው እየፈጠሩ ያሉት
እንደዛ ነው። የራሳቸውን ህግ የመሰረቱ ነው። ከዚህኛውም የሆነ ነገር ወስደው ይሄ እነሱ አዲስ መዝሀብ እንደመፈብረክ ማለት ነው።
ስለዚህ በሐነፊ ከሄዱ በሐነፊ ይጨርሱ፣
ሸርጡን ጠብቀው አሟልተው ዓሊም ጠይቀው፣ በሻፊዒ ከሄዱ እንደዚያው። በሁሉም ሁኔታ ላይ ሐስ የምናደርገው እኛ ኒካሓችን በሁሉም መዝሀብ እይታ ትክክል ነው የሚባል ነገር ጋር እንድረስ። አሁን ሻፍዕያ ጋር የተቀመጡት ሸርጦችና ሙስተሐባትን ከተገበርናቸው ሁሉም መዝሀብ ላይ ኒካሓችን ሰሒሕ ይሆንልናል። እንደ ሸርጦች ወልይ ግድ ነው። ወልዩ ዓድል መሆን አለበት። ሻሂደይ ዓድል መሆን አለባቸው። ሁለት ዓድል የሆኑ ምስክሮች መሆን አለባቸው። ሲጋ አለ የምንጠቀመው ቃል። እንደ እስቲሕባብ መህርን ጥቀሱ፣ ይወደዳል፣ አትተዉት። ዓላ ሀዘ መህር፣ ይህን ያክል መህር ልሰጣት ተብሎ ይጠቀሳል። እነዚህ ነገሮች ሲሟሉ ሐነፊያውም ይህን ኒካህ አዎ ትክክለኛ ነው ኒካህ ነው ብሎ ነው የሚወስደው። ማሊክያውም ይህን ኒካህ በራሳቸው መዝሀብ ሲያሰሉት ሲያስቡት የእነሱ ሸርጦችን ሲመለከቱ ተገኝቷል ሁሉም ሸርጥ ብለው ሁሉም ኢጥሚኢናን ይሆናል፣ ይረጋል። ስለዚህ ሁሉም መዝሀብ ዘንድ ትክክል ነው የሚባል ነገር ጋር ይደረሳል እና ይህን ነገር እንዲያጠብቁት ነው የምናስታውሳቸው።
መልካም ዶክተር። ወደ ተከታዩ ጥያቄ እናልፋለን ዶክተር። ትንሽ የተላከልን በዛ ይላል መሰለኝ። ራቢያ ከጅዳ ነው የላከችልን ይህንን ጥያቄ። ሰላምታ ከቀረበች በኋላ አንደኛ ጥያቄ ትላለች፣ የዙሁር ሱና ሶላት ስድስት ነው ይላሉ። ሁለት መስገድ አይቻልም፣ ሱናውን ላለማቋረጥ ጊዜ ስለማይኖረንና ነው፣ እና እንዴት ይታያል ትላለች። የመጀመሪያ ጥያቄዋ ነው።
የዙሁር ቀብልያ ነው። እንግዲህ ከዙሁር ሰላት በፊት የሚሰገደው የዙሁሩ የራሱ ሱና ከሆነ ሁለትም አለ አራትም አለ። ስድስት ሳይሆን አራት እስከ አራት ድረስ። ሙአከድ የሆነው ደግሞ የጠበቀው ደግሞ ሁለቱ ነው፣ ሁለት ረክዓዎቹ። እና ድንገት አንዳንድ ሰዎች ሊምታታባቸው ይችላል። ዘዋል ላይ የሚሰገድ ወይም ደግሞ ዱሓ ነው ብለው ያሉ ዑለማዎች አሉ። በዚህ ጉዳይ ኺላፍ አለ። በዚህ ሰዓት የሚሰገደውን የዙሁር ሱና አድርጋ አስበው ከሆነ እንደዛ አይደለም። የዙሁር ሱና ነው ጥያቄው። የዙሁር ሱና የፈለገ ሁለት ረክዓ ይሰግዳል፣ መጨመር የፈለገ አራት ይሰግዳል። በዚህ ነው። ድንገት ጥያቄዋ ቅብልያውንና ባዕድያውን ከሆነ ዙሁር ላይ በፊትም አራት በኋላም አራት የሚል አለ። ሙአከድ የሆነው የጠበቀው ሁለትና ሁለት ነው። አይ ሁለት አራት በፊት ሁለት ከኋላም ሰግዳለሁ ያለ ምንም ችግር የለውም። እና ትንሽ ጥያቄውን መስመር ለማስያዝ ያክል ነው እንግዲህ የትኛውን የፈለገችው የሚለው ባይለይልንም አላ ኩሊ ሐል መርጣ ትወስዳለች። ከዚህ አሁን ካልናቸው አማራጮች ሙአከድ የሆኑት ሁለት ረክዓዎች ናቸው።
መጀመሪያ ሁለት በኋላ
መጀመሪያ ሁለት ረክዓ፣ ከዚያ ደግሞ በኋላ ደግሞ ሁለት ረክዓ አራቶቹ ናቸው። ስድስት ስትል የፈለገችበት በፊት ሁለት ረክዓ አራት ሰግዶ ከዛ በኋላ ሁለት ሰግዶ ከሆነ አሉ ቢቻል አራትና አራትን ቢያደርገው ሰዋቡ ይጨምራል።
መልካም። ሁለተኛ ጥያቄዋ ስናልፍ ሶላት በፋቲሓ ብቻ መስገድ ይቻላል? በተለይ በሱና ሶላት ፋቲሓን ብቻ መቅራት ይቻላል ይባላል እና ይሄ እንዴት ነው?
እንደ ሩክን ካየን የሶላት ማዕዘናት ብለን ካየን ፋቲሓ ነው አንዱ የሶላት ማዕዘን። ከፋቲሓ ሌላ ያለው ሩክን አይደለም ወይም ግዴታ አይደለም፣ ሱና ነው፣ ሙስተሐብ ነው፣ የሚወደድ ነው። መተው ተገቢ አይደለም። ለምን? ሰዋብ ላይ ተጽዕኖ ስለሚያሳድር ቢያንስ ቢያንስ ሶስት አያቶችን እንኳን ይቅራ፣ ሶስት አያቶችን እንኳን ይቅራ ይላሉ። ሱረቱል ኢኽላስ ከቀራ አራት ይሆናል። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። እነዚህ እንደው አጠር ያሉትንም ቢሆን መቅራቱ ይወደዳል። ይሄ ፈርድ ላይ ብቻ ሳይሆን ሱና ላይም ጭምር ነው። ፈርድ ላይ ሲሆን ያው የታወቀ ነው። ባለ አራት ረክዓ ሰላት ከሆነ እንደ ዙሁር፣ እንደ ዐስር፣ እንደ ዒሻ ያለ ሁለቶቹ ረክዓዎች ላይ መቅራት ሁለቶቹ መጀመሪያዎቹ ላይ ይቀራል።
የመጀመሪያዎቹ
ከፋቲሓ በኋላ ሱራን ይጨምራል። የተቀሩት ሁለቶቹ ላይ ፋቲሓን ቢቀራ በቂ ነው። ያኒ በጥቅል ሁሉም ሰላቶች ላይ ቀጣዮቹ ሁለት ረክዓ ላይ መቅራት የለም ብለን አንዘጋም። ነገር ግን ይበቃዋል። ሁለቶቹ መጀመሪያዎቹ ላይ ከቀራ ሁለቶቹ የፊቶቹ ከኋለኞቹ ረዘም ይላሉና ሱራ ይጨምርባቸዋል። ይሄ ነው ያው ግዴታ አይደለም ሲባል አሁን ሱና ሶላትን ብንሰግድ ቀብልያ፣ ባዕድያ ወይም ደግሞ ሌሎችም እንደ ዊትር እና ተራዊሕ ሌሎችም ሱና ይባላሉ። እነዚህንም እንዲሁ ማርዘሙ ነው የሚወደደው፣ ማሳጠሩ ሳይሆን ማርዘሙ ነው የሚወደደው። ቢችል የቻለውን ይጨምርበታል። ናም አንዳንድ ሰዎች ከምንተወው አሳጥረን ብንሰግደው የሚል ጋር ሊደርሱ ይችላሉ። አይ ምንም ጥርጥር የለውም ከመተው ይሻላል። ማለት ሰውን ወይ አርዝመህ ስገደው ወይ ተወው አትለው። ያኔ ተወው ከምትለው ኸላስ አጠር ያለች ነገርም ቢሆን ቀርቶ ብቻ ተዋቡን ያገኘው ብቻ አይተወው፣ እቺን ነዋፊሏን አይተዋት እንደ አማራጭ ሲወሰድ ነው። የተሻለው ማርዘሙ ነው፣ ምንም ጥርጥር የለውም ሱና ቢሆን ማለት ነው።
አንዳንዴ ክፍያዎች ለአኼራ የሆኑና ዱንያ ላይ ሲሆን ክፍያው በዱንያ ቢሆን ኖሮ እንደዚህ አይመጣም ነበር።
ልክ እንደ ውጭ ሀገር አሁን እንደሚሰሩ ሰዎች አሁን በሰዓት ስለሚከፈላቸው ብዙዎቹ የሰሩት ሰዓት በሰሩት ሰዓት ልክ ይከፈለናል የሚል እይታ በአይናቸው የሚያዩትና በእጃቸው የሚዳስሱት ገንዘብ ስለሚሆን እንደው አቅሙን እስኪያጣ ድረስ ሁላ የሚሰራ አለ።
አዎ በሰዓት ስለሆነ አላህ
ለይለና 16 ሰዓት የሚሰራ አለ። 16 ሰዓት መስራት እንግዲህ ከባድ ነው።
አዎ
ከዚህም በላይ የሚሰሩ አሉ። ምን ለምንድን ነው ሲባል ወሯን ጠብቆ የሚያዩት ነገር አለ፣ የሚዳስሷት የሐሰናት ነገር እንደዚህ የምትዳሰስ ነገር አይደለችም። እና ይሄ ደግሞ ይሄ ዱንያ ላይ ያለ ሙከራ አንዱ ክፍል ነው። አንተ በገይብ ነው የምታምነው። አላህ በነገረኝ ነቢዩ ሰለላሁ ዐለይሂ ወሰለም በነገሩኝ አምናለሁ ያለ ሰው የሚያሳየው ነገር ነው። አምንበታለሁ፣ እንግዲያውስ ወደኋላም አለ በየቂን እገፋበታለሁ። እንግዲህ አላህ ያሳውቀን፣ የሐሰናት ትልቅነት አላህ ያሳውቀን።
አሜን። ዶክተር፣ ወደ ሶስተኛው ጥያቄዋ ስናልፍ የአላህን ስሞች በመደጋገም ለምሳሌ አልዓፉው የሚለውን በመደጋገም ወንጀሎቹ ሁሉ ይማርለታል ይባላል። በነገራችን ላይ ከዚህ በፊት እናንተን ሳልተዋወቅ የሪያዶቹን ሸህ ጠይቄ አናግሬያቸው ነበርና አይረባም አይረባም ብለውኛል። የአላህን ስሞች በጠቅላላ ማክረር ትችያለሽ ብለውኛል። ይህ እንዴት ይታያል? ትላለች።
የአንዳንድ የአላህ ስሞች ሁሉም በረካ አላቸው፣ ሁሉም ሲር አላቸው ብንላቸው የምንጠቀምባቸው ናቸው። አንዳንድ ዑለማ ዘውቅ የሰጣቸው ያው ላ ያዕሪፍ ላ ያዕሪፍ የማያውቅ አያውቅም። እንግዲህ የሚያውቅ ደግሞ ያውቃል። አላህ ያሳወቀውና የሰጠውን ነገር እኛ ስላላየነው ብቻ ኢንካር ማድረግ አንችልም። እነዛ የሪያዶቹ እንግዲህ ያልቀመሱት ነገር ሆኖባቸው አይረባም አይረባም ሊሉ ይችላሉ። እነሱ ብዙ ጊዜ ሐርፍዮች ናቸው። ቃል በቃል የሚያዩዋትን ካልሆነ በስተቀር ሌላ ከበስተጀርባ ያለ ነገር አይታያቸውም። ማሕጁብም ስለሆኑ እንግዲህ አላህ ይጠብቀን።
አሚን።
እና እነዚህ ደግሞ አላህ ያሳወቃቸው ዘውቅ የሰጣቸው እነዚህ ደግሞ አይተው የሚያገኙትን ከአላህ ስሞች አስራሮች የሚጠቀሙት ነገር አለና ያንን ይጠቁማሉ። እንደው ሐዲስ ላይ በነሱ ባይመጣ ነገር ግን ለዚህ ነገር ፋይዳ አለ። ሙጀረብ እኮ ሊሆን ይችላል፣ ሙጀረብ ሊሆን ይችላል። እና ይህንን ስም ተክራር ማድረግ ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ረዲየላሁ ዐንሃ ለይለቱል ቀድርን ካየሁኝ ምን ልበል ብላ ስትጠይቃቸው اللهم إنك عفو تحب العفو فاعف عني በይ ያሏት። ይህ እንግዲህ ዓፉታን ስንለምን ዓፉ የሚለውን ስም አስተማሯት ነቢዩ ዓለይሂ ሰላቱ ወሰላም። ያኔ እየለመነችው ያለችው ዓፉታን ነው። ፈዕፉ ዐኒ ነው። ዓፉታን ስትለምን ዓፉ የሚለውን ስም እንድትጠቀም እንድትጠራ اللهم إنك عفو የሚለውን እንድትጠቅስ አስተማሯት። ምን አለው ማለት ነው? ይሄ ስም ሲር አለው ማለት ነው። ያ ረዛቁ ርዙቅና እንደምንለው ያ ረሕማን ርዙቅና ማለትም ይቻላል። ያ ቀሃሩ ርዙቅና ማለትም ይቻላል። ያ ጀባሩ ርዙቅና ማለትም ይቻላል። ከምንጠይቀው ነገር ጋር ሙተናሲብ የሆነን ስም ተክራር ብናደርግ ሲር አለው ብለን ምንም ችግር የለውም። ያው የተጨፈነበት እንግዲህ ጭፍኑ ሰው ይቸግረዋል ትንሽ። ስለዚህ ደግሞ ዘውቅ ያላቸው ሰዎች ያውቁታልና ሲር አለው።
ማለት አሁን በቁርአን ወይም ደግሞ በሐዲስ ላይ በግልጽ ለምሳሌ ያ ለጢፍ ያ ለጢፍ የሚለውን ይህን ያህል ያለ ሰው ይህን ያህል ጥቅም ያገኛል፣ ይህን ያህል ጥቅም ያገኛል ብለው እነሱ ዘውቅ ያገኙ ትልልቅ ወልዮቹ ቢናገሩ አሁን እንደነገራችሁን ያው የአላህ ስም ስለሆነ በረካ ስላለው ችግር የለውም። ግን ከቁርአን ላይ ከሐዲስ ላይ እንደዚህ የተጠቀሱ ነገሮች በግልጽ የመጡ ነገሮች አሉ።
ይህ ከነቢዩ ምልከታዎች የሚወሰዱ አሉ። እሳቸው ከመለከቷቸው ነገሮች አሁን ልክ ጠቀስ ነው አይነት ዑለማዎች በቀዋዒድ ከቃዒዳ ጋር አስቀምጠውታል። ልክ እንደ ቃዒዳ አድርገው መቂስ የሆኑ ነገሮች አሉ። ንጽጽር ተደርገው ወይም ቅያስ ተደርገው የሚወሰዱ እንደው በዚያ ጉዳይ ላይ ቀጥታ ነስ ሐዲስ ባይኖርም ምን ቃለ ከዛ ወከዛ የሚል ባይኖርም አንዳንዱ ደግሞ ምንጭ ይኖረዋል። ምንጩ ضعፍ ሊኖርበት ይችላል። ያኒ ደካማ የሆነ ሐዲስ ሊኖር ይችላል። ይሄ እንደ ፈዳኢሉል አዕማል የሚታይ ነገር ጉዳይ ላይ ደግሞ ዑለማዎቹ ተሳሁል ያደርጋሉ። ለው ካነ ሰነዱሁ ደዒፈን ሸርጡን ባሟላ መልኩ ልንሰራበት እንችላለን ብለው ይወስዱታል። እና አንዷን ብቻ ለይተን ይሄኛው ብለን ማስቀመጥ አንችልም። እንደዚህ በነቢዩ ምልከታ የሚወሰዱ አሉ። አላሁ ተዓላ ደግሞ እያሳያቸው እያሳወቃቸው እነዚህ አህሉል አስራሮችን እንደገና ደግሞ ነስ ሐዲስ መጥቶላቸው ሐዲሱ ላይ ضعፍ ቢኖር ወይም ድክመት ቢኖር ይሰራበታል ተብሎ የተወሰዱ ይኖራል።
መልካም ዶክተር፣ ወደ ቀጣዩንም አልጨረሰችም ጥያቄዋን። ቁርአን ስንቀራ በሆዳችን መቅራት አይቻልም፣ ድምፅ ወጣ ማድረግ አለብሽ አሉኝና ተኝተንስ ብንቀራ ይቻላል ወይ?
እና አሉኝ የሚለው እንግዲህ እነማን ይሆኑ እንደዚያ ያሉት? ሰው ውስጥ ቁርአንን መቅራት አይቻልም ያለው ሰው እንግዲህ እነማን ይሆኑ እነዚህ ሰዎች? ስህተት ነው ይሄ። በውስጣችን ቁርአንን መቅራት አንችልም የሚለው ስህተት ነው። ይቻላል።
ድምፅ ሰድር ሳናር
ቲላዋ የሚባለው ተለል ቁርአን የምንለው በአፍ አውጥቶ ሲቀራ በሚሰማበት መልኩ ሲቀራ፣ ነገር ግን በውስጣችን ኢጅራኡ አልአያት ፊ ሱዱርና ልባችን ውስጥ መመላለሳችን ይሄ ሐፊዞች ያደርጉታል። ወይ ደግሞ እንደ ሙሉ ለሙሉ ሕፍዝ ባይኖረውም እንኳን የሆነን አያ የሆነ ሱራ ላይ ያለችን አያ እዚህ ሱራ ውስጥ አለች፣ ያችን አያ ነው የሚፈልገውና እሷ ጋር ለመድረስ ብሎ ሱራውን ከመጀመሪያ ጀምሮ በውስጡ ሊቀረው ይችላል። ሄዶ በውስጡ ያቺ ጋር ሲደርስ ያችን ሊቀራት ይችላል፣ እንደ ማስረጃ ላይ መጣት እና በውስጥ ማንበብ መቅራት አይቻልም የሚለው ስህተት ነው። ይቻላል፣ ምንም ከልካይ የለውም። ናም ቲላዋ ተብሎ በእያንዳንዱ ሐርፍ አጅር የሚያገኘው ሲቀራ ካፍ አውጥቶ ሲቀራ እና ተኝተንም ቢሆን በውስጣችን ያንን መመላለስ ይጠቅማል። ቁርአንን ሙራጃዓ ለማድረግ ይጠቅማል። ይህ ማለት እኛ ጮክ ብለን መቅራት ማንፈልግበት ቦታ ላይ ለቀጥ፣ ረብሻ፣ ጩኸት ያለበት ቦታ ላይ ቁርአንን ሙራጃዓ ማድረግ ብንፈልግ መንገድ ላይ አውቶቡስ ውስጥ ሆነን ሊሆን ይችላል፣ ታክሲ ውስጥ ሆነን ሊሆን ይችላል፣ ስራ ቦታ ላይ ሆነን ሊሆን ይችላል፣ ገበያ ውስጥ ቁጭ ብለን ቁርአንን በውስጣችን ብናጠነጥነው ማን ይከለክላል? ሸሪዓው ይከለክላል።
መልካም ዶክተር። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ የተሰኘውን መሰናዷችንን ነው። እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን የቀሩ ጥያቄዎችን እንደምትመለከቱት ለዶክተር እናቀርብና ምላሽ እንዲሰጣቸው እናደርጋለን። ርቃችሁ አትሂዱ። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ይህ ጉራህና ተሕጂል የሚባለው ነገር ለዚህ ኡመት ብቻ ነው ያለው።
ከነቢያዊ ማስተማሪያ ስልቶች አንዱ የሆነውን አጓጊ የጥየቃ ስልትን በመጠቀም
ስናጥብ መጀመሪያ ላይ እጃችንን እንታጠባለን። አኪድ የዛኔ ውሃ ይነካል።
የተለያዩ ሸሪዓዊ ጉዳዮች የሚዳሰሱበት ሁሉን አቀፍ ዝግጅት ሀልተ ዓለም በኡስታዝ ጀማል ኢብራሂም ዘወትር ሰኞ ከምሽቱ 1 ሰዓት ተኩል እንዲሁም በድጋሚ ጁምዓ ከምሽቱ 4 ሰዓት ተኩል በአሱና ቲቪ።
የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። የምትከታተሉት ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ 7 ሰዓት ላይ ቀን ላይ አዳዲስ ጥያቄዎችን የምናስተናግድበት ነው።
ከዛ ደግሞ በተመረጡ ቀናቶች የእነዚህ የሁለት ቀኖች ፕሮግራሞች ይደገማሉ። የቀሩ ጥያቄዎች አሉ፣ ዶክተር አስተላልፋለሁኝ። ምላሹን አብረን እንከታተል። አሁንም አብራችሁን ሁኑ። ጥያቄዋን አልጨረሰችም እህታችን። አምስተኛ ጥያቄ፣ አዝካር ሰባህ ወልመሳእ ስንቀራ የጧትና የማታ የወር አበባ ከሆንን ቁርአኑን ትተን አዝካሩን ብቻ ነው የምንቀራው ወይስ ሁሉንም ከነ ቁርአኑ መቅራት ይቻላል?
የሐይድ የሆነች ሴት፣ የወር አበባ ላይ ያለች ሴት ቁርአንን መቅራት ሐራም ይሆንባታል። ነዓም፣ ጉዳዩ ለይሰት መስአላ ኢጅማዕያ፣ ከዚህ በፊት አንስተነው ሊሆን ይችላል። የኢጅማዕ መስአላ አይደለም ማለትም በዚህ ጉዳይ ላይ አንዳንድ መዛሂቦች የተለየ አቋም አላቸው። ነገር ግን ከኺላፍ መውጣትን የመሰለ ነገር የለምና የተሻለ ነገር ነው እና ይሄ ሐይድ ላይ ስትሆን ቁርአኑን ትታው ሌሎችን አዝካሮችን ታደርጋለች። ያው ሌሎቹ አዝካሮች ተስቢሕ ሊሆን ይችላል። أعوذ بكلمات الله التامات من شر ما خلق ወይም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። እነዚህ ብቻቸውን ትልቅ ሲር ያላቸው ናቸው እና ኢልቲዛሙ የተሻለ ነው። በቃ በእነዚህ አውራዶች حسبي الله لا إله إلا هو عليه توكلت وهو رب العرش العظيم 7 ጊዜ ብትል እና ሌሎችም አሉ በቂ የሆኑ፣ መቼም ይጠገባል አይደለም። የአዝካር አውራድ ባበዛነው ቁጥር ሰዋብ የሚጨምር ነው። እንደ ታሕሲን መጠበቂያ ብቻ ሳይሆን እንደገና ስንለውም ደግሞ አጅር የምናገኝበት ነው እና በእነዚህ ትብቃቃ ቁርአኑን ትትሆ፣ ያኔ ለምን ቁርአኑን በቁርአንነት ስለሆነ የምትቀረው ሐይድ ላይ ሆና መቅራቱን ትትሆ ከሐይድ ከጠራች በኋላ ትመለስበታለች። ሙዓዊዛት፣ ኢኽላስ፣ አየቱል ኩርሲይ፣ آخر آية أو آيتين من سورة البقرة እነዚህ በቁርአን መልኩ የሚቀሩ ስለሆኑ ትተዋቸውና ሌሎችን ተሐሲኖች ታደርግ።
መልካም። የመጨረሻ እና ስድስተኛውን ጥያቄ እንዲህ ትላለች። ወጃአ ረቡከ ወልመለኩ ሰፈን ሰፋ የሚለውን የቁርአን አያ ወሃቢዮች በዛሂር ነው የሚፈስሩት፣ እንደ ማስረጃም ያቀርቡታል። የአህሉ ሱና ወልጀማዓ አፈሳሰር በዚህ ላይ ምንድን ነው የሚለው?
የአህሉ ሱና አፈሳሰር ይቺ አያ ላይ ብቻ ሳትሆን ሌሎች አያዎች ዛሂራቸውን ስናያቸው፣ ውጫቸውን ስናያቸው አላሁ ተዓላ ከቦታ ወደ ቦታ የሚሸጋገር፣ የሚንቀሳቀስ ወይም ደግሞ ቦታ ላይ የሰፈረ የሚያስመስሉ ወይም ደግሞ አካላዊ ነገር ወይም ደግሞ በግጥጥሞሽ ያለ ነገር የሚያስመስሉ ማንኛውም አላህን ከመክሉቃቱ ጋር የሚያመሳስሉ ዛሂራቸውን ስታይ የሚያስመስሉ እነዚህ አያቶች ሁሉ ዛሂራቸው አልተፈለገባቸው ብለው ኢማሙ ነወዊም ሌሎችም ኢጅማዕን አስቀምጠዋል። ኢጅማዕ የዑለማ የጋራ ስምምነት። ይህ ማለት የእከሌ አቋም የነከሌ አቋም ብለን በዑለማዎቹ መካከል የምንለያየው ነገር አይደለም። ያንን አያ ተንሲስ አድርጎ በግልጽ አስቀምጦ ማዕናዋ ይቺ ነች ብሎ የጠቀሰ ዓሊም ይኖራል። ማዕናው ስለሚታወቅ ደግሞ አልፎት የሄደ ዓሊም ይኖራል። ግን ሁሉንም የሚሰበስባቸውና ኢጅማዕ ያደረጉበት ነገር ምንድን ነው? እነዚህ አያዎች በዛሂራቸው አይፈሰሩም፣ በቀጥታ አይተረጎሙም፣ ቃል በቃል አይተረጎሙም።
በቀጥታ አይተረጎም፣
ይሄ አረብኛ ላይ እኮ መጃዝ የሚባል ነገር አለ እና ያንን መገንዘብ ያስፈልጋል። እንደ ግልጽ አድርጎ ስለዚች አያ ደግሞ የተናገረ አለ ወይ ተብሎ ከተነሳ፣ አዎ፣ አልኢማም አሕመድ ብኑ ሐንበል ከአራቱ አይማዎች አንዱ የሆኑት በጣም ትልቅ ሰው በሐዲስ ዕልማቸው፣ በፊቅህ ዕልማቸው፣ በሌላም በሌላም እጅግ ትልቅ ደረጃ የደረሱ ሙስሊሞች ሁሉ በታላቅነታቸው ከተስማሙባቸው ሰዎች መካከል አንዱ የሆኑት ያለ ኺላፍ ማለት ነው።
አላህ
በኢማም አሕመድ ብን ሐንበል ጉዳይ ላይ የተወሰነው ሰው ጥሩ ሰው ናቸው፣ የተወሰነው ደግሞ አይ አይመስሉኝም የሚል አይደለም። እንደነ አሕመድ ብን ሐንበል፣ እንደነ ኢማም ሻፊዒ፣ እንደነ አቡ ሐኒፋ፣ እነዚህ እንደነ ማሊክ ኢብኑ አነስ፣ እነዚህ أجمعت الأمة على يعني فوقانهم ورتبتهم وعلي مرتبتهم፣ እነዚህ የተስማሙባቸው ሰው ናቸው። ኢማሙና አልኢማም አሕመድ ኢብኑ ሐንበል እኚህ ሰው ታላቅ ሰው وجاء ربك የምትለዋን ይህችን ጁዝ ሲፈስሩ ምንድን ነው ያሉት? إنما جاء أمر ربك፣ يعني የጌታ አምር ነው የሚመጣው። አምሩ መጣ ይባላሉ ሰዎች እኮ ይጠቀሙታል። ያ ቦታ የተፈለገው አምሩ መጣ ሲባል يعني أثر من آثار قدرته أو أثر من آثار أمره በሚል ይተረጎማል። በሌላ አፈሳሰራቸው إنما يعني قدرته ብለዋል። ቁድራው በሚል ሲፈሰር أثر القدرة በሚል ነው። أثر القدرة ማለት የችሎታው መገለጫ ምልክት
ውጤት ነው ማለት ነው።
አዎ፣ በችሎታው የፈጠረውና ያው ይሄ ተለቅ ያለ ነገር፣ ከበድ ያለ ነገር፣ ኃይለኛ ነገር ነው ያንን የሚገልጸው። የቅያማ ቀን የሚታዩ በጣም አስገራሚና ከባባድ ትዕይንቶች አላህ ለዚያ ቀን ሊታዩ ያዘጋጃቸውና በቁድራው ያስገኛቸው ከባባድ ክስተቶችን ነው አላህ ይህን የገለጸልን እና እንጂ ጌታችን ሱብሓነሁ ወተዓላ የሆነን ቦታ ሞልቶ ያለ ነገርና ከጊዜ በኋላ ደግሞ ወደ ሌላ ቦታ የሚሸጋገር ነገር አይደለም። አልመጂኡ ፊ ሐቂላሂ ተዓላ ለይሰ መጂአ ኑቅላ። ይሄ ኢጅማዑ ዑለማ ነው። ይሄን ጉዳይ ማወቅ አለብን። አንዳንዶች በዓቂዳ ጉዳይ እኛ እኮ confused ሆነን የሚሉ ሰዎች አሉ። በቃ ተምታታብን፣ አንዳንዱ እንደዚህ ይላል፣ አንዳንዱ እንደዚህ ይላል። እነዚህ አንዳንዱ የምትሏቸው ሰዎች እነማን ናቸው? እነማን ናቸው? ያኒ ንግግራቸው ኢዕቲባር የማይሰጠው፣ ቦታ የማይሰጠው፣ ሚዛን ላይ ውሃ ማያነሳ እንደሚባል ቦታ የማይሰጠው ሰዎች ከሆኑ ጉዳዩን የኺላፍ መስአል አድርጋችሁ አታስቡት። እነዚህ ጠማማ ሰዎች መንገድ ስተዋል እንጂ ሐቂቃው እውነታው ግልጽ ያለ የተቀመጠ ነው። ዓቅል የመሰከርለት፣ ቁርአን ሐዲስ የመሰከርለት፣ ኢጅማዑ ዑለማ ያለበት ጉዳይ ነው ይሄ ጉዳይ። አዎ እነዚህ እንደዚህ ይላሉ፣ እነዛ ወገኖች ደግሞ እንደዚህ ይላሉ ብሎ ሰው ከአነሁ ሻፊዒ የሆነ ነገር እንደፈቀዱ፣ አቡ ሐኒፋ ሌላ ነገር እንደከለከሉ ወይም ያን ነገር እንደከለከሉ አድርጎ የሚያሳዩ ሰዎች አሉ። ይሄ የመምታታት ውጤት ነው። ራሳቸው ተምታቶባቸው እንጂ ሐቂቃው እንደዛ አይደለም። እና ዑለማ ፈስረው አስቀምጠውታል። አንድም ሱኒ የሆነ ዓሊም የነቢዩን መንገድ ሰለላሁ ዐለይሂ ወሰለም ይዞ የሚሄድ፣ የእሳቸውን ዓቂዳ ይዞ የሚሄድ ዓሊም አንድም ይህን ጉዳይ በቦታ አልፈሰረውም። ከአንድ ቦታ ወደ ሌላ ቦታ ይመጣል ብሎ አልፈሰረውም። አቅልም አይቀበለውምና።
መልካም። ስለዚህ አሁን የትልልቅ ዑለማዎች የጋራ ስምምነት ተወስዶበታል ከተባለ በኋላ እገሌ ሸህ እንደዚህ ብሎታል፣ እገሌ የሚባሉ ዓሊም እንደዚህ ብሎታል ቢባል ምንም ተቀባይነት የለውም።
የተለየ አቋም ከዚህ የተለየ ከሆነ ቦታ የለውም።
ያ ማለት የትልልቆቹን የጋራ ስምምነትን እንደመጣል እንደማፍረስ አይደል?
ይሄ ኢጅማዕን የኻለፈ ነገር በምን መልኩ ቦታ ይሰጠዋል? በምን መልኩ? ምክንያቱም ኢጅማዕ ሸሪዓዊ መረጃ ነው። አንድ የመረጃ ምንጭ من مصادر التشريع አንደኛው ኢጅማዕ። ይሄ ደሊል ቀዊ ጠንካራ የሆነ መረጃ ነው። የሚታለፍ ነገር አይደለም። ጉዳዩ እነሱ እኮ ኢጅማዕ ሲያደርጉ እኮ ለምንድን ነው ኢጅማዕ መረጃ የሆነው ሲባል ሊአነሁ የኩኑ መብንያን ዐለል ኪታቢ ወሱና ይላሉ። ወይ ቁርአን አያን ተንተርሶ ነው ወይ ሐዲስን ተንተርሶ ነው ኢጅማዕ የሚያደርጉት። ኡማው ከዚህ ውጪ በሆነ ጉዳይ አይስማማምና አይገጥምምና እና ይሄ ኢጅማዒ የሆኑ መሳኢሎች ላይ ሰው በቁርጥ ማወቅ ያለበት ነገር አለ። አንዳንድ ሰዎች እዛም እዚያም የሆነ ኪታብ ላይ ጫር ጫር ስላደረጉ ብቻ አይ እንዲህ የሚያሉ አሉ እንዲህ የሚያሉ አሉ ብሎ ኺላፊ ለማስመሰል መሞከር ተገቢ አካሄድ አይደለም። ጥንቃቄ ይፈልጋል።
መልካም ዶክተር፣ ወደ ቀጣዩ ጥያቄ አለፍን። አሁን ማሻአላህ ከዱባይ ነው፣ ፋጡማ ጀማል ከዱባይ። እሷም ጥያቄዎቿን አቅርባለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ሰው ወሃቢያዎችን ዓቂዳቸውን እያወቀ እንዲህ ቢል፣ እነሱ እኮ ዓቂዳቸው ተበላሸ እንጂ ሙስሊሞች ናቸው ቢል በሸሪዓችን እንዴት ይታያል?
የተምታታ ንግግር እንደሆነ ያው ከጥያቄው ያስታውቃል። ማለት ሰዎቹ ዓቂዳቸው ተበላሸ እንጂ እኮ እነሱ ሙስሊም ናቸው ማለት ምን ማለት ነው? ያኒ የተበላሸውን ሰሒሕ ነው ማለት ሄዶ እኮ ወደዛ ሊሄድ ነው እንደ አባባል የተበላሸው የተበላሸ ትክክል ነው እንደማለት ነው። ዓቂዳው ከተበላሸ ምን ቀረው ይሄ ሰውዬ? እና ዓቂዳ ብለን ስንል ዕልምየን ስናየው ትንሽ ሰፋ አድርገን ስናየው ይሄ ተውሂዱ ላይ ተንዚሁ ላይ ዋናው መሰረታዊ ጉዳይ ላይ እሱ ከተፈለገበት ዋናውን ነገር ያጣ ሰው ከስሯል። ይሄ ሰውዬ እሱን አጥቶ ሙስሊም ነው የምንልበት ነገር አይኖርም። ዑለማዎቹ የሚናገሩትን ንግግር በሚገባው መረዳት ያስፈልጋል። አንዳንድ ዑለማዎች መን ኻለፈና ፊል ሙዕተቀድ እያሉ የሚናገሩ እንደ አህሉ ሱና በሙዕተቀድ ጉዳይ ላይ የኻለፉን ሰዎች ሲሉ አይ ማ የጂቡ እዕቲቃዱሁ፣ ሙዕተቀድ ማለት እንግዲህ እኛ ልናምንበት ግዴታ የሚሆኑብን ነገሮች፣ ልናምንበት ግዴታ የሚሆኑብን ነገሮች ብዙ ነገሮች ናቸው። ከዋሕዳንየቱላህ ጋር የሚያያዝ ነገር አለ። አልከላም ዐን ዛቲሂ ወሲፋቲሂ ተዓላ ከነቢዩ ጋር የሚያያዝ አለ። እንዲሁም ደግሞ ከተቀሩት ወንድሞቻቸው ጋር ዓለይሂም ሰላቱ ወሰላም። ከዚያ ደግሞ ተጨማሪ ነገሮች ሆነው ዓቃኢድይ ናቸው ጉዳዮቹ፣ የምታምንባቸው ናቸው፣ የምተገብራቸው ሳይሆኑ የምታምንባቸው። ኸሊፋነት ሐቅ ነው ብለን እናምናለን። ኸሊፋነትን ለነከሌ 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 እናረጋግጣለን በዚህ በተቀመጠው ተርቲብ መሰረት። አሁን የምታምንበት ጉዳይ ኸሊፋነትን ኢስባት ማድረግ የአካል ስራ አይደለም፣ እንደ ሶላት እንደ ጾም ማለት የምታምንበት ጉዳይ። ሌሎችም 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 መሳኢሎች አሉ። ይህን እነዚህ መሳኢሎች ዓቀዲ የሆኑ ጉዳዮችን በዚህ ጉዳይ ላይ የኻለፉ ሰዎች አሉ ሲሉ መዓ ዛሊከ አናስከፍራቸውም ሲሉ በአንዳንድ መሳኢሎች ይህንን ጉዳይ ሰምተው ወይም አንብበው መጽሐፍ ላይ ስለዚህ በዓቂዳ ጉዳይ የኻለፈንን በጥቅል አናከፍረው ማለት ነው የሚል መንገድ ጋር መሄደዋል። ይሄ ስህተት ነው። ተውሂዱን የናደውን ሰውዬ እኔ ንጄዋለሁ እያለ አንተ ያልናድኩም ትለዋለህ። በአይነ እያየኸው ንዶት ተውሂዱን ይሄ ዋናውን የዲን አልኢስላምን መሰረቱን በጣም በሚያሳዝን መልኩ ሙጀሲሞች አላሁ ተዓላን አካል አድርገው የሚያስቡ ሰዎች፣ አሁን ስማቸው የተጠቀሱት ሰዎች የሙሐመድ ብን ዓብዱልዋሃብ ተከታዮች አላህን በአካልነት እንደሚስሉት እያወቀ ልባቸው ውስጥ ገብተን አናውቅም፣ አናይም።
ያ አላህ ሱብሃነላህ
እኛ ግን ይከራከሩናል። እንዴት አካል አይደለም ትላላችሁ እያሉ ይከራከሩናል።
ያ ኢላሂ
ማዕናው ምንድን ነው? ከይፈ ተንፊ ከውነሁ ጅስመን የሚልህን ሰውዬ አዑዙ ቢላህ እንዴት አላህ ጅስም መሆኑን እንዴት ትክዳለህ? ወይ ደግሞ ጅስም አይደለም ለምን ትላለህ የሚልህን ሰውዬ ሙጀሲም እንደሆነ አትጠራጠርም።
ያ አላህ ናም ግልጽ ነው።
አይደለም ይሄ ግልጽ ነገር ስለሆነ በአፉ ኢቅራር እያደረገ ነው። ነገሮችን ገጣጥሞ ጭንቅላቱ ላይ ወይም ልቡ ላይ እጅ ነገር፣ እግር ነገር፣ ጭንቅላት ፊት አድርጎ ጭንቅላት ላይ ያደርግ ይችላል። ፊት ወጅህ ቢላ ራእሱ ላይ እኮ የሚያስቡ ሰዎች ናቸው እነዚህ ሰዎች።
አዑዙ ቢላህ
ምን አይነት ያኒ ወረቀቱል ወጅህ ወረቃ እንደማለት ነው። ያኒ ጭንቅላት አልመጣም ሊልህ ነው። እጅ ግን መጥቷል። ስለ እጅ እያለ ይከራከርሃል አንተ እና እንዲህ አድርጎ የሚገጣጥም እጅ ማለት ያኒ ጃሪሐን ብለው የሚያምኑ ሰዎች ናቸው። የድ የሚለውን ቀጥታ ተርጉሞ ርጅል ብለው የሚተረጉሙ ቀጥታ እግር ብለው የሚተረጉሙ ሰዎች ናቸው። እና ይህን ተጅሲም እያመነ ይሄ ነው የኔ ጌታ እያለ አንተ እንደዚህ ብትልም እንኳን ሙስሊም አድርጌ ነው ማየህ ብትለው ከሆነ ወልዒያዙ ቢላሂ ተዓላ ይህንን እምነት እስልምና ላይ ተቀባይነት ያለው እምነት እያደረግከው እየቆጠርከው ነው። እንዲህ አይነቱን የተበላሸ እምነት አላህን አካል አድርጎ ማሰብንና መሳልን እስልምና ላይ ተቀባይነት ያለው ማያስከፍር ሰው ቢያምንበትም ይህንን ጉዳይ ኢስላሙ ይሄ እምነቱ ራሱ ኢስላም ተደርጎ የሚቆጠርበት ነገር ነው እያልከ ነው። هل يكون هذا إسلاما? ያው እነዚህን ሰዎች የምንጠይቃቸው ጥያቄ በዚህ ጉዳይ ላይ ወለም ዘለም የሚሉትና አንዳንድ አቅዋል ዒባራት ልዑለማ በደንብ ሳይወጡት ወቂለ ወቂለ ከዛ እነዚህ የሚባሉ ነገሮችን እየለቃቀሙ የሚመጡ ሰዎችን ምንነግራቸው ነገር ይሄ ሰውዬ የሚስለውን ጂስም አላህ ማለት ይሄ ነው ብሎ የሳለውን ጂስም ኢስላም ነው ብለህ ትቆጥረዋለህ ወይ? እኔ ሙስሊም ነው ብዬ ነው ማምነው ይህን ሰውዬ አላስከፍረውም ሲል ማዕናው ምንድን ነው? የዚህ ሰውዬ እምነት የኢስላም እምነት አይደለም። ይሄ እኮ ነው የዚህ ሰውዬ እምነት የኢስላም እምነት ነው ብዬ ነው የምቀበለው እያለ ነው።
ማለት
كيف تقول عن التجسيم إسلام? ይህንን አላህን አካል አድርጎ ማሰብን ኢስላም ብለህ እንዴት ትጠራዋለህ?
ያ ረቢ።
አይ እኔ ኢስላም ብዬ አልጠራውም፣ ኢስላም ማለት አላህን ከአካል የጠራ አድርጎ ማሰብ ነው የሚል ከሆነ ኢስላምን ያልያዘን ሰው ምን ብለህ ነው ሙስሊም ብለህ የምትለው? እሺ ያኒ ሙስሊም ቢላ ኢስላም እንዴት አድርጎ ይሆናል? ሙስሊም ቢላ ኢስላም የሚባል ነገር አለ? ያኒ እስልምና የለው ግን ሙስሊም የሚባል ነገር አለ?
ወልዒያዙ ቢላህ።
ያኒ የሚያምነው እምነት የሙስሊም የኢስላም እምነት አይደለም። ማዓ ዛሊከ ግን የሙስሊም ነው የሚባለው እንዴት አድርጎ ይሆናል?
ሱብሓን
ያኒ የዒባራት ልዑለማ ሳይረዱ የተረዱ መስለው ሌላውን ደግሞ እውነቱን የያዘውን ሰውዬ ያልተረዳ አስመስለው የሚገልጹበት አካሄድ አደገኛ አጥፊ አካሄድ ነው። መጠንቀቅ አለባቸው። በዚሁ አጋጣሚ እህታችን የጠየቀችው ጥያቄ ነው ወደዚህ ጉዳይ ያመጣ እና ይሄ የታወቀና ግልጽ ነገር ነው።
አዎ አዎ
እነዚህ ተሽቢህ የያዘ ሰው ተውሂድን ያልያዘ ሰው በምን መልኩ ሙስሊም ነው ብለን እንፈርድለታለን?
ዶክተር፣ እኔ የማይገባኝ ነገር በዚህ አጋጣሚ አላህ እንደኛ ማለት ነው እጅ አለው እግርም አለው እያሉ እየተናገሩ የሚናገሩ ሰዎች ምን ጠበቃ መሆን ምንድን ነው የሚጠቅመው?
አሁን ምንድን ነው የሚሉት? እንደው ለምን ጥብቅና አስፈለገ? እንደው
ሱብሓነላህ
ላኢላሃ ኢለላህ። አንተ አባትህን ለሚሰድብበት ሰው ነው ጥብቅና የምትቆመው?
ሱብሓነላህ።
እንደው እንደ ተቅሪብ እኮ ነው።
አዎ እንደ ምሳሌ
አይ እሱ እኮ አባቴ ቢሰድበውም እያልክ ለእሱ ጥብቅና ትቆማለህ። እንዳትነኩት ይስደበው አባቴ ነው የሚባለው ወይስ ደግሞ አባትህን መሰደቡ አንገብግቦ አቃጥሎ ዲፋዕ ታደርጋለህ? ያልተገባ ነገር ነው ብለህ ከማን ጋር ነው የምትወግነው? ከማን ጋር? ከሙሸቢሃ ጋር ትወግናለህ?
አላህ
ጭራሽ ከሙሸቢሃ ጋር ወግነህ ሱንዩን አሽዓሪዩን አላሁ ተዓላ ፍጡርን አይመስልም የሚለውን ሰውዬ ትወገዋለህ? ጠላት አድርገህ ትይዘዋለህ? ምን ይሉታል ይሄን ነገር? ሱብሓነላህ ላኢላሃ ኢለላህ። ሰው እየጠራለት መጥቶ የነበረውን እየተብራራለት እየተገለጸለት የመጣውን ጥሩ ነገር እንደገና አምጥተህ እንደገና ትቸልስበታለህ፣ ቆሻሻ ትደፋበታለህ።
ያ አላህ
ይህ ጥብቅና መቆም ውጤቱ ምንድን ነው? መጨረሻው ምንድን ነው? ራስን ማጥፋት መጀመሪያ ዩህሊኩከ፣ ሁለተኛ ጥብቅና የምትቆምላቸውን ሰዎች ሞራል መስጠትና እንዲጨምሩ ማድረግ፣
አብሽሩ ማለት ነው። እግር አለው በሉ እጅ አለው በሉ።
ሶስተኛ መሀል ሰፋሪ የነበረውና ግራ የገባውን ሰውዬ አረ እነዚህም እኮ ምንም እንትን የለባቸውም ብለህ ነው እንዴ ብሎ ወደዛ ሊገባ እየዳዳ የነበረውን ሰውዬ ነዳጅ ሰጥተህ እንዲገባ ማድረግ። ይሄ ለዑለማ ንግግር ነው ዲፋዕ የምናደርገው፣ የእነሱ ጉዳይ እነሱ እንዲህ ስላሉ እንዲህ እንዲህ እያሉ የማይሆን ምክንያትን መጥቀስ። لا يمكن أن يتخبأ الإنسان وراء إصبعه ይላል። ሰው ከአንድ ጣቱ በኋላ መደበቅ ይችላል? እንዳታየኝ ከጣቴ በኋላ መደበቅ አይቻልም እኮ። የማይሆን ምክንያት መደርደር አይሆን። ይህም አካል ተውሂድን በንጹህ መልኩ ማስተማር ሰው ይጥራለት። አላህን አካል አድርጎ ማሰብን ኢስላም አይደለም ብለህ እስካመንክ ድረስ ይህንን የያዘውን ሰውዬ እንዴት ሙስሊም ነው ብለህ ትፈርድለታለህ? ጥያቄ። አካል አድርጎ ማሰብን ኢስላም አይደለም፣ ኢስላም አላህን ከአካልነት ማጥራት ነው የምትል ሰው እምነትህ ይሄ ከሆነ፣ ኢስላም ማለት አላህን ከአካል ማጥራት ነው የሚል ከሆነ፣ ይህንን ያልያዘውን ሰውዬ፣ አካል ነው ብሎ የሚያስበውን ሰውዬ፣ ኢስላምን ያልያዘውን ሰውዬ እንዴት አድርገህ አንተ አይ ኢስላምን ይዟል ብለህ እንዴት ትፈርድለታለህ?
ያ አላህ።
ሸይ አጂብ። ይህ ከባድ ጥንቃቄ ይፈልጋል።
መልካም ዶክተር፣ ወደ ሁለተኛው ጥያቄ እንለፍ። ሸይጣን ከጀነት ከመባረሩ በፊት ስሙ ኢብሊስ ነው ወይስ እንደ መላኢካዎች ሌላ ስም ነበረው? ላለች።
ዑለማዎቹ እንደጠቀሱት ኢብሊስ የተባለው ስያሜ የመጣው بعد أن أبلس أي طرد من رحمة الله፣ ከአላህ ረሕመት ከተባረረ በኋላ ያኔ ነው ኢብሊስ የተባለው። ከዚያ በፊት ስሙ ዓዛዚል ይባል ነበር። ዓዛዚል ነበረ ስሙ። ከመላኢካዎች አይደለም እሱ። ያው እንደ መላኢካዎች ሲባል እንደ ስያሜ ከሆነ ሌላ ስም ነበረው ለማለት ከሆነ አዎ ሌላ ስም ነበረው፣ ዓዛዚል የሚባል፣ አቡ ሙራህም ይባላል። አቡ ሙራህ እና እንደ መላኢካ ግን አይደለም፣ ምንም ጥርጥር የለውም። እሱ ከእሳት ነው የተፈጠረው። መላኢካዎች ከኑር ነው የተፈጠሩት። ስለዚህ የተለያየ አይነት አፈጣጠር ነው ያላቸው። እንደ ባህሪ እሱ ሚስት አለው፣ ኡሙ ሙራ፣ ያኔ የእሱ ጂንስ የሆነች ማለት ነው። ያው ጂን ነው፣ ሸይጣን ጂን ነው። ኢብሊስም የጂኖች አባት ነው። አደምን ዓለይሂ ሰላም የሰው ልጅ አባት እንደምንላቸው ኢብሊስ ደግሞ የጂኖች አባት ነው። እና ያኔ አባትነት አለ ማለት ነው። መላኢካ ዘንድ አባትነት የለም፣ ልጅነት የለም። ጅብሪል አባት ነው እነ ሚካኤል አጎት ናቸው አይባልም። መላኢካዎች ጋር እንደዚህ የለም፣ ጾታም የለም።
ጾታ የላቸው።
እና አፈጣጠራቸውም ይለያል። እንደገና ደግሞ አላሁ ተዓላ ያስቀመጠባቸው ባህሪም የተለያየ ነው፣ መላኢካ ላይ እና ጂን ላይ ያለውና እንደ ስያሜ ከሆነ አሁን ሌላ ስም ነበረው፣ አዛዚል ነበር የሚባለው።
መልካም ዶክተር፣ አሁን ደግሞ በኦዲዮ የተላከልን ጥያቄ አለ። እሱን እናድምጥና ከዛ በኋላ መልስ ትሰጣላችሁ።
አሎ አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? የታፊያ እኔ አሁን የምደውለው ከሳውዲ አረቢያ ከጅዳ ነው። መልእክት ለመልእክቱ ስሜም አቡ ሰላሀዲን ይባላል። እኔ አሁን መጠየቅ የምፈልገውና ለመረዳት ጥያቄው ለመረዳት የምፈልገው በዘካ ሁኔታ ነው። ስለ ዘካ ሁኔታ ነው መጠየቅ የምፈልገው። ዘካን ከሮመዳን ውጭ መስጠት ይቻላል እንዴ? ዘካን ከሮመዳን ውጭ መስጠት ይቻላል እንዴ? አንድ ሁለተኛ ለዘካ የሚበቃው ብር ከስንት ብር በላይ ነው? ያው መጠኑ ማለት ነው። ሶስተኛ ለሰው ያበደርኩት ብር የሰጠሁት ብር ዘካ ማውጣት ይኖርብኛል እንዴ? ሶስተኛ እኔ የወር ደመወዝተኛ ነኝ። 2013 ያለኝም ብር ለምሳሌ 300,000 ብር ከሆነ በየወሩ የምሰራው ብር እዛ ሲጠራቀም አብሮ መውጣት አለበት ወይስ ለሚቀጥለው ወር ነው የሚወጣው? እና ያ አወጣጥ ሁኔታ እንድነግረኝ እፈልጋለሁ። እና ይሄ ነው በዘካ ሁኔታ ያለው። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
መጀመሪያ ወዓለይሂ ሰላም ወረሕመቱላህ። ዘካት ረመዳን ላይ ብቻ አይደለም የሚሰጠው። ዘካት የሚሰጠው ሐውል የሚጠበቅለት ወይም ደግሞ አመት የሚጠበቅለት ገንዘብ ከሆነ አመቱ ሲሞላው ነው። ረመዳን ይሁን ከረመዳን ውጭ ይሁን ሸዋል ላይ ይሁን ሻዕባን ላይ ይሁን ዙልሒጃ ይሁን አይወስነውም፣ ጊዜ አይወስነውም። በዚሁ አጋጣሚ ብዙ ሰዎች ይህንን ነገር የሚያስቡ ሰዎች አሉ። ረመዳን ላይ ብቻ ዘካት የሚሰጥ ይመስላቸዋል።
ያው ከዕልሙ ከመራቅም ሊሆን ይችላል፣ ወይ ደግሞ ብዙ ጊዜ መስጂድ የሚመጣው ሰው ረመዳን ላይ ስለሚሆን ስለ ዘካት ሲነሳ ይሰማል፣ ዘካት ሲሰጥ ያያል እና ከረመዳን ጋር ሊያያይዘው ይችላል። አንዳንዶች ጊዜያቸውን ላይ ሊያሳልፉ ይችላሉ። ይሄ ተገቢ አይደለም። እኔ ንግዴን ሙሐረም ወር ላይ ብጀምር በትንሽ ገንዘብ ሊሆን ይችላል የጀመርኩት፣ እየነገድኩ እየሸጥኩ እየቀየርኩ እየሸጥኩ እየለወጥኩ እየሸጥኩ እየገዛሁ እንዲህ እያልኩኝ ትርፌ እየጨመረ እየጨመረ ዑሩዱ ቲጃራም እየጨመረ እየሄደ ሙሐረም ላይ ስደርስ አመት ሞላኝ። ልክ አመት ሲሞላኝ ቀጣዩ ሙሐረም ላይ ያለኝን ገንዘብ የንግድ ገንዘብ አሰላለሁ። አስልቼ ኒሳብ ከሞላ፣ ያው ኒሳብ የሚባለው እንደ ግምት በብር በፊዳ ወይም ደግሞ ዘሀብ በወርቅ ነው የምንገምተው። ዑሩዱ ቲጃራ ቱቀወም ቢመሽቱሪየት ብሂ ያኒ ሚነ ነቅደይን፣ በወርቅ ከሆነ ገዝተን እኛ አሁን በድሮ ጊዜ የወረቀት ገንዘብ ሳይሆን የነበረው ወይ ዲናር ወይ ዲርሃም ነው የሚጠቀሙት። ድሃው ነው ፈልስ የሚኖረው ከነሐስ የተሰሩ ሳንቲሞች በጣም የቸገረው ሰውዬ ማለት ነው። እና በወርቅ ቢሆን ንግዱን የጀመርኩት ማለት የወርቅ ንግድ ሳይሆን በወርቅ ሳንቲሞች፣ አዎ በወርቅ ሳንቲሞች መሰለን ጨርቃ ጨርቅ ገዛሁኝና መነገድ ጀመርኩ።
በወርቅ ሂሳብ፣
አሁን ንግዴ የተጀመረው በወርቅ ስለሆነ አመት ሲሞላኝ ሙሐረም ጀምሬ ከሆነ ሙሐረም ላይ ያለኝን ዑሩዱ ቲጃራ የንግድ ገንዘቤን እለካለሁ፣ አስባለሁ፣ እተምናለሁ። ከዚያ 20 ዲናር 20 የወርቅ ሳንቲም የሚያወጣ ዑሩድ ካለኝ ወይም ከዚያ በላይ የሆነ ካለኝ ዘካት ወጅቦብኛል። ረመዳን ይምጣ ብዬ አልጠብቅም። አሁን ነው የወጀበብኝ። ማውጣት እየቻልኩኝ ማዘግየት ሐራም ይሆንብኛል። ስለዚህ አስቤ በወርቅ ሂሳብ ነው ያሰላሁት ማለት ነው። 20 ዲናር ይሆናል የሚለው በወርቅ ስለጀመርኩኝ በሱ ነው የማስበው። በፊዳ ከጀመርን በብር ሳንቲም ደራሂም በሚባለው በሱ ከሆነ ንግዱን የንግድ እቃ ገዝቼ የጀመርኩት አመቱ መጨረሻ ላይ 200 ዲርሃም የሚሆን ዑሩዱ ቲጃራ የንግድ ገንዘብ አለው የሚለውን ለከ ቆጥርና ሂሳቡን አውጥቼ ሂሳቡን አወጣጡን እንዳለ ጁምለትን ይሄ ያለኝን ዑሩድ አንድ ላይ ብሸጠው ምን ያህል ሸጠዋለሁ የሚለውን አስብና በእንዲህ ያክል ዋጋ ነው የሚሸጠው የሚለውን ካሰብኩኝ ምን ይሄ እንግዲህ በዚህ ያክል የተባለው ከ200 ዲርሃም ጀምሮ ከዚያ በላይ የሚሆን ከሆነ ኒሳቡ ሞልቷል ማለት ነው። እኔ ስጀምር በ10 ዲርሃም ሊሆን ይችላል የጀመርኩት ንግዱ የተጀመረበት መጠን አይታይም፣ ችግር የለውም። ኢነማ የአመቱ መጨረሻ ላይ አመት ዞሮ ሲመጣ አልሙሐስል ምን ያህል ነው መጨረሻ ላይ እጄ ላይ ያለው ብዬ ነው የማስበው። 200 ዲርሃም የሚያወጣ ከሆነ ከእሱ ላይ ዘካት አወጣለሁ። ሩብዑል ዑሽር ከ205 ዲርሃሞች ይወጣል። ወይም ደግሞ በ percent ካሰብነው 2.5% ይወጣል ማለት ነው ዘካት። በሁለቱም በወርቅ ማሰላ ነው፣ በብር ማሰላ ነው። በአሁን ሰዓት ያሉ ሰዎች እኛ ወርቅ በወርቅ አንገዛ በብር አንገዛ፣ በብር ከተባለ በወረቀቱ ብር ነው የሚሉት አለ። ያው ሁኔታውም እንደዛው ነው። በአሁን ሰዓት ወርቅ ለመገበያያነት አይጠቀሙበትም። ወርቅን ለጌጥነት ይገዛሉ፣ ይሸጣሉ እንጂ። ስለዚህ አገራችን ላይ ባለ ሁኔታ መጨረሻ ላይ የነበረው ነቅድ ምን ነበረ? መጨረሻ ላይ አገራችን ውስጥ ይገበያዩበት የነበረው ሳንቲም ወይም ገንዘብ የወርቅ ሳንቲም ነው ወይስ የብር ሳንቲም ነው? የብር ገንዘብ ነው። እንደኛ ሀገር ሁኔታ በብር ነው እየተሰራበት የነበረው። ወደ መጨረሻ አካባቢ ማርትሬዛ ይበሉት ሌላም ይበሉት እሱ ከመምጣቱ በፊት ያው ስያሜው ራሱ የወረቀቱን ብር ብር ያሉት ራሱ ከዛ
ይሄ የወረቀቱ ብር ከመምጣቱ በፊት ወስደው
ተወስዶ ነው። አንዳንድ ሀገሮች ላይ ዲርሃም ነው ገንዘባቸው፣ የመጨረሻ ገንዘባቸው የብር ሳንቲም እንደነበረ ያስታውቃል ማለት ነው። አንዳንድ ሀገሮች ላይ ዲናር ነው ገንዘባቸው ራሱ
የወረቀቱ ከመምጣቱ በፊት
ዲናር ይባላል ማለት ነው። ስለዚህ ይታወቃል መጨረሻ የነበረው ወደ ወረቀት ከመቀየሩ በፊት የነበረው ወርቅ እንደነበረ። አላ ኩሊ እንደኛ ሀገር መጨረሻ አካባቢ ስንጠቀምበት የነበረው ወደ ወረቀት ከመግባታችን በፊት ሰዎች ይጠቀሙት የነበረው የብር ሳንቲም ነው ወይስ የወርቅ ነው?
ገንዘብ ነው ይባላል። የብር ነው፣ በዛ ነው የምናውቀው። በሱ ያሰላና ዘካቱን ያወጣል። ወደ ጥያቄው ስንመጣ ረመዳንን አንጠብቅም። በረመዳን ላይ ንግድ ጀምረን ቢሆን አዎ ዘካት የምናወጣው ኒሳብ እስከሞላልን ድረስ ረመዳን ላይ ነው የሚሆነው። ይሄ ሊሰመርበት የሚገባ ነው። ሰዎችም ሙሐረም ጀምረው ረመዳን ድረስ እንዳይጠብቁ። ለምን ከሙሐረም በኋላ ብዙ ወር ሊቆዩ ነው። ሶፈር፣ ረቢዑል አወል፣ ረቢዑ ሳኒ፣ ጁማደል ኡላ፣ ጁማደል ሳኒ፣ ረጀብ፣ ሻዕባን፣ ረመዳን እንግዲህ 9 ወር ሊዘገዩ ነው ማለት ነው። እና ረመዳን አይጠበቅም። ረመዳን አመት ሲሞላው ረመዳን ተጀምሮ ረመዳን ላይ ከወጣ እንጂ ወር ቀን አይገድበውም። ምን ያህል ነው? ምን ያህል ገንዘብ ሲኖረው ነው አንድ ሰው ዘካት የሚያወጣው? አሁን እንደተናገርነው ኒሳቡ በገንዘብ ከተሰላ በብር ከሆነ 200 ዲርሃም፣ በወርቅ ከሆነ 20 ዲናር። አሁን ዲርሃም የምትሉትን ነገር እኛ አናውቀውም ምን ያህል ነው የሚያወጣው ሊባል ይችላል። ተቅሪበን 595 ግራም ብር silver ማለት ነው። 595 ግራም የሚገዛ ብርን እናስባለን። አንድ ግራም ስንት ነው የሚሸጠው? ይህንን እኛ እዚህ አንናገርም፣ ዒልሙም የለንም። የብር ዋጋም ሊጨምር ሊቀንስም ይችላል።
አሁን ያለውን ዋጋ ማወቅ
አናውቀውም። ብር ነጋዴ ጋር ሄደው ነው የሚጠይቁት። ጌጣጌጥ ወርቅና ብር ሻጮች ጋር ሄደው ይጠይቃሉ። ስንት ነው የብር ዋጋ ያጣራሉ። እሱ ጨምሮባቸው ከሆነ የሀገሩን ዋጋ ያጣራሉ። አንድ ብር አንዲት ግራም ብር 60 ብር ነው ከተባለ፣ 70 ብር ነው ከተባለ አላሁ አዕለም ስንት እንደሆነ እሱን በ595 ያባዙትና የሚመጣላቸው ስሌት አለ። 30 ሺህ ይምጣላቸው፣ 40 ሺህ ይምጣላቸው እንደ ሂሳቡ ነው። እንግዲህ ያንን ኒሳብ ሞላ ብለው የሚያስቡት ያን ያክል ገንዘብ ካላቸው ነው። ያን ያክል ብር ካላቸው በሱ ያስቡታል።
አመቱ መጨረሻ ላይ ይሄ ገንዘብ ካላቸው ዘካ ወጅቦባቸዋል
ይወጅባቸዋል። ይሄ በወርቅና በብር ስሌት በንግድ ሂሳብ ከገባ ነው። ተቀማጭ ብርም ከሆነ በዚያው ስሌት ያስሉታል። በብር በወረቀት ብር ቢሆን ያከማቹት ከሆነ በዚያው ስሌት አስልተው ይሰጣሉ። 700,000 ብር ላሸክ ሐታ በወርቅ ስሌትም ቢሰላ እንኳን ይወጅበታል። ተቀምጦ እየጨመረ ከሄደ ይወጅባል። በየወሩ መጨምረው ውስጥ የሚለው ኒስባው ይገባል። አሁን ይሄኛው ብር ከዛኛው ጋር አንድ ላይ ተደምሮ ዞሮ አመት ሲሞላው ይወጅበታል። ይሄኛው ደግሞ ተጨማሪው ያሰለዋል። እሱ ያሰለዋል ማለት የሆነ ገንዘብ አለ። እኔ 100 ብር ቢጨምር ይሄ 100 ብር ገና አመት አልሞላው። አመት የሞላው ጊዜ ከሌሎች ገንዘቦች ጋር ሲደመር ኒሳብ እስከሞላ ድረስ አወጣለታለሁ የእሱን። ከጊዜ በኋላ ሌላ ገንዘብ ሲጨምር ያ ገንዘብ ብቻውን ዘካት አይወጅበትም። ከሌሎች ገንዘብ ጋር ሲጨመር ነው። ሌሎቹ ግን የቀደሙ ገንዘቦች ናቸው። የእሱን ኒስባ ያኒ ኒሳብ የሚሞላበትን አስባለሁ። መቼ ነው የሚደርሰው የእሱ ደግሞ ዘካት አስቤ እንደዛ አወጣለሁ። ለሰው የሰጠነው ወይም ያበደርነው ገንዘብ ላይ አዎ ዘካት አለ። ለሰው የምንሰጠው ግን ማውጣቱ መቼ ነው የሚወጅበው? መስጠቱ ማለት ነው። መስጠቱ መቼ ነው የሚወጅበው? ስንቀበል። ወጅቦበታል? አዎ ወጅቦበታል። አንድ አመት እሱ ጋር ቢቆይ 2 አመት፣ 3 አመት፣ 4 አመት ወጅቧል። ግን መቼ ነው መታ የጂቡ ኢኽራጁ አዘካ عندما يقبض هذا المال፣ ይህንን ገንዘብ ሲቀበል ማውጣት ይወጅባል።
መልካም ዶክተር። የተወደዳችሁና የተከበራችሁ የጠይቁ ፕሮግራም ተከታታዮቻችን እየተከታተላችሁት የነበረው ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራማችን ጁምዓ ምሽት 3 ሰዓት ላይ እና እንዲሁም ደግሞ እሁድ ከቀኑ 7 ሰዓት ላይ የሚተላለፍ ፕሮግራማችን ነው። በተመረጡ ቀናቶች ደግሞ ይደገማል። ይህ ፕሮግራም የተለያዩ ጥያቄዎች ካሏችሁ፣ አስተያየት ካላችሁ በተጠቀሱት ስክሪኑ ላይ በምታዩት ቁጥር መላክ ትችላላችሁ። ለዛሬ ከሰዓት አንጻር እዚህ እናቆማለን። አብራችሁን ስለነበራችሁ ስለተከታተላችሁን በጣም በርካታ ቁም ነገሮችን እንደወሰዳችሁ ተስፋ እያደረግን ከወዲሁ እንሰናበታችኋለን። ዶክተር እኛ ጋር ስለነበራችሁ ባረከላሁ ፊኩም በጣም እናመሰግናለን።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።